ሰላም ቤተሰቦች፣ እንኳን ወደ ሶሎ ቲዩብ በደህና መጣችሁ። ውድ የቻናሉ ቤተሰቦች፣ ባላችሁበት ሁሉ ሰላም፣ ጤናና ፍቅር አይለያችሁ። በዛሬው ቪዲዮ የሁላችንም ጠላት ሊሆን የሚችለው ሰው ማን ነው? ለመሆኑ ከአካላዊ በተጨማሪ ስነ ልቦናዊ ክትባት የሚባል ነገር አለ? የት ይገኛል? ምን ፋይዳ አለው? ለሚሉ ጥያቄዎች መልስ የሚያገኙበት፣ ወደ ተሻለ የአስተሳሰብ ከፍታ የሚመራን፣ ለማህበራዊ፣ ሞራላዊ፣ መንፈሳዊና ስነ ልቦናዊ ለውጥ እጅግ ጠቃሚ፣ አስተማሪና ሊከታተሉት የሚገባ ምርጥ ሀሳብ ይዤ ስለመጣሁ እስከ መጨረሻው እንድትከታተሉ በታላቅ አክብሮት እጋብዛለሁ። በእርግጠኝነት በቆይታችሁ አትጸጸቱም፣ ታተርፉበታላችሁ። እነሆ ወደ ቪዲዮ። የሚከተለውን ሀሳብ ደግሞ በዚህ ጥያቄ ብንጀምርስ? ለምን አካላዊ ህመምን ብቻ እንከላከል? አእምሯዊ ደህንነታችንን መጠበቅ አያስፈልገንም? እንዴት? ለምን? በእርግጥ ስነ ልቦናዊ ክትባት አለ ወይስ የለም? መልሱን ለእናንተው ለተመልካቾች ልተውና በበኩሌ እንደ አንድ የስነ ልቦና ባለሙያ በስነ ልቦና አገልግሎት ዘመኔ የታዘብኩትን የስነ ልቦና ቀውስ ወይም የአእምሮ ጤና መታወክን በኑሯችን ውስጥ ስነ ልቦናዊ ክትባትን በመውሰድ መከላከል እንደሚቻል ነው ዛሬ ላካፍላችሁ የወደድኩት። ብዙዎቻችን ክትባትን የምናውቀው በቫይረስ ወይም በባክቴሪያ ሊመጣ የሚችልን በሽታ ለመከላከል ነው። የአእምሮ ጤናን ለመከላከል ስነ ልቦናዊ ክትባት በእንግሊዝኛው psychoprophylaxis ወይም vaccine for psyche በስነ አእምሮ ወይም በ psychiatry እና በስነ ልቦና ሳይኮሎጂ መስክ የተለመደ ነው። ስነ ልቦናዊ ክትባት ወይም psychological vaccine ከተለመደው ክትባት በአይነቱ የተለየ የስሜት ወይም የአስተሳሰብ መመረዝ እንዳይነካን ብሎም የስነ ልቦናና የአእምሮ ቀውስ ደረጃ ላይ እንዳንደርስ የመከላከያ ስልት ነው። ይህ አይነት ክትባት ከተለመደው የክትባት አይነት የሚለየው በተለመደው የክትባት አይነት የተዳከመ ቫይረስን ወይም weakened virus ወደ ሰውነታችን በማስገባት የተፈጥሮ የበሽታ የመከላከል አቅማችንን በማንቃት በሽታ እንዲከላከል ማድረግ ሲሆን፣ ስነ ልቦናዊ የክትባት ዘዴ ግን ስሜታችንን፣ አስተሳሰባችንን ጤናማ በማድረግና መራዥ ስሜቶችና አመለካከቶች ወደ ውስጣችን እንዳይገቡ በመከላከል አእምሯዊ ጤናችንን እና ደህንነታችንን መጠበቅ ነው። በአጠቃላይ ስነ ልቦናዊ ክትባት ማለት ጤናማ ስሜትን እና አስተሳሰብን የማዳበር ልማድ ማለት ነው። ይህም በጎና አዎንታዊ አመለካከትን፣ አስተሳሰብን፣ ስሜትንና ድርጊትን የሚያካትት ሲሆን ዋነኛ ዓላማውም የስነ ልቦና ቀውስንና የአእምሮ ጤና መታወክን መከላከል ነው። በአጭሩ ስነ ልቦናዊ ክትባት ስነ ልቦናዊ ደህንነታችንና አእምሯዊ ጤናችንን የምንጠብቅበትና የምንንከባከብበት አእምሯዊ ንጽህና ወይም mental hygiene ወይም የአእምሮ ምግብ ልንለው እንችላለን። ይህ ጽንሰ ሀሳብ በሕክምና የመጀመሪያ ወይም የጤና ክብካቤ primary health care መርህ ውስጥ ተካቶ ብናገኘውም እንደ የግልና አካባቢ ንጽህና መጠበቅ የግንዛቤ ማስጨበጫ ስራ ባለመሰራቱ ማህበረሰባችን ትኩረት ሲያደርግበት አይስተዋልም። በዚህም ምክንያት በአጭሩ መቀጨት የሚችል ችግር ግለሰብን፣ ትዳርን፣ ቤተሰብን፣ ማህበረሰብንና ሀገርን ማፍረስ ደረጃ ላይ ደርሶ እናገኘዋለን። ማንኛችንም ይህን የመፍረስ አደጋና ውድቀት አንፈልግም። የዚህ ቪዲዮ መነሻም በስሜትና በሀሳብ መርዝ እነዚህ መዋቅሮች እንዳይፈርሱ ግንዛቤ ለማስጨበጥና ለመጠንቀቅ ይሆናል። እስኪ ከዚህ ጋር የተያያዘ አንድ ሚስት እንደ ስነ ልቦና ሐኪም የሰራችውን ምርጥ ሀሳብ ላቅርብላችሁ። አንዲት ባሏ ደንታ ቢስና ግዴለሽ የሆነባት በጣም በሳልና ቆንጆ ሴት ነበረች። ባሏ በፍጹም ስለ እሷ ቆንጅናና ውበት ግድ የሌለው፣ ሚስቱ መሆኗንም ረስቶ ትንሽ ጊዜ እንኳን እንደማይሰጣት ስታስብ ያማት ነበረ። ብስጭቷም ጨመረ። ተናደደች። ምን ማድረግ እንዳለባት ግን ሳትወስድ አሰበች። አንድ ቀን ማታ ወደ ባሏ ሄደች። ባሏ እንደተለመደው መጽሐፎቹ ውስጥ ሙሉ በሙሉ በራሱ ዓለም ብቻ እየዋኘ ነው። ራሱን ደብቋል። ከሆነ ነገርም እየሸሸ እንደሆነ ሁኔታው ያሳብቅ ነበረ። በሳሏ ሚስትም ጠጋ ብላ መጠየቅ ጀመረች። ፀጉሬ ወርቅ አይደለም? ባሏም አንዴም እንኳን ሳያያት እንዳጎነበሰ "አዎ፣ ትክክል ነሽ" ሚስት ቀጠለች። ጥርሶቼስ እንቁ አይመስሉም? ልክ እንደ እንቁ ሳያበሩም? ኦ፣ በትክክል የባሏ መልስ ነበረ። አሁንም እንዳቀረቀረ ነበር። እጆቼስ እንደ ጠዋት ነፋስ ለስላሳ አይደሉምን? በትክክል፣ በትክክል። እግሮቼስ እንደ ዝሆን ኩምቢ በአግባቡ የተቀረጹና የተዋቡ አይደሉም? በእርግጥ። ሰውነቴስ እንደ እብነበረድ የሚያበራ አይደለምን? የተናገርሽው ነገር እውነት ነው። ባሏ የሞት ሞቱን መለሰ። በዛን ሰዓት ስራው ላይ ማተኮር አልቻለም ነበር። ሚስቱን ቀና ብሎ ማየት ጀመረ። ሚስትም ቀጠለች። መለሎ ሚስትህስ አይደለሁምን? ሚስት ቀጠለች ወደኋላ እየዞረች። መቀመጫዬስ እንደ ጥሩ የአበባ ማስቀመጫ አይመስልም? ኦ፣ በትክክል። ጡቶቼስ እንደ ጣፋጭ ኮክ ሞላ ያሉ ትኩስና ጠንካራስ አይደሉም? ልክ ነሽ የኔ ጣፋጭ። በመጨረሻም ባል ተንፍሶት የማያውቀውን የአድናቆት ቃል መናገር ጀመረ። በዚህ ጊዜ አቀፈችውና እነዚህን የሚመስሉ ጣፋጭ ነገሮችን የምትለኝ ወይም የምትነግረኝ ምን አይነት አስደሳች ባል ነህ አለችው። ፕሮፌሰር ነስራት ፐስኪያን አባባሎች ለአዎንታዊ ስነ ልቦና ሕክምና የተወሰደ ማለት ነው። ከዚች ሴትዮ ምን እንማራለን? እንደዚህ አይነት ጋግርታም ባል ምን ያደርግልኛል ብላ አልፈታችውም፣ ወይም ተስፋ በመቁረጥና በሐዘን ስሜት ውስጥ አላየናትም። በቃ ቆንጆ አይደለሁም ብላም ራሷን አልወቀሰችም። ይህ ሰውየው አይፈልገኝም ለማለት ነው ወይም ሌላ ቆንጆ ማየት ጀምሯል ብላ በቅናት አልተንጨረጨረችም። በአጠቃላይ በዝምተኛና ዴንታቢስ ባሏ ራሷን አውካ ትዳሯንም አላወከችም። ታዲያ ይህቺ ብልህ ሴት ባሏን እንዲናገር በመገፋፋት ትዳሯን አላከመችም? እሱንስ አላከመችውምን? እንዲያውም ድክመቱ ላይ ሳይሆን ጠንካራ ጎኑን በመመልከትና በማድነቅ ደስ አላሰኘችውም? ከተደበቀበት እንዲወጣና ትኩረቱን ወደ እሷ እንዲሆን ጥራለች። ብዙዎቻችን ግን ሌላ ሰው ጋር የተለየ ስሜት ካየን ሰውየው ችግር አጋጥሞታል፣ የሆነ ነገር ሆኖ ነው እንጂ በደህናው እንደዚህ አይሆንም ብለን አናስብም። ለመርዳትም አንሞክርም። ይልቁንም ጀመረው፣ መጣበት፣ ደግሞ ተነሳበት ወዘተ አይነት ፍረጃ ውስጥ ገብተን ችግሩን እናሳድግበታለን። እኛም መፍትሄ ከመሻት ይልቅ የችግሩ አካል እንሆናለን። በግለሰብ፣ በጥንዶች ወይም ባልና ሚስት፣ በቤተሰብ፣ በማህበረሰብና በሀገር ደረጃ የምናየው ይህ አጉል ፍረጃ ነው። ፍረጃ ወደ ግጭት፣ አለመተማመን፣ እንዲያውም ሲል ወደ ጦርነት ይወስደናል። አእምሯችንም እየታወከ ነው ማለት ነው። በመግቢያዬም ላይ እንደገለጽኩት በየዕለቱ የስነ ልቦና ድጋፍና እገዛ የማደርግላቸው ሰዎች አብዛኛዎቹ ችግሮቻቸው ከስሜት ወይም ከአስተሳሰብ ጋር የተያያዘ ምሬትና መመረዝ የተሸከሙ መሆናቸውን ነው። በእርግጠኝነት ችግሩ እንደገጠማቸው ስሜቶቻቸውና አስተሳሰባቸውን ቢያክሙ ኖሮ የስነ ልቦናም ሆነ የአእምሮ ችግር ውስጥ ባልገቡ ነበረ። ለመሆኑ የስነ ልቦና ክትባቱን እንዴት መውሰድ ይቻላል? የስነ ልቦናዊ ክትባት የሚከተሉትን ተግባራት ያካትታል። አንደኛ፣ አዎንታዊ አስተሳሰብን ወይም positive thinking ን ማዳበር። በጎና አዎንታዊ አስተሳሰብን ማዳበር ጥሩ ስሜት እንዲሰማን፣ ምክንያታዊ አስተሳሰባችን እንዲጨምርና ወደ በጎ ተግባር እንድንገባ የሚረዳ መሳሪያ ነው። የአዎንታዊ አስተሳሰብ ጠንቆች ደግሞ ሁልጊዜ ጎደሎ ጎደሎውን ማየት፣ አእምሯዊ ግነትን መፍጠር፣ አልችልም ብሎ ማሰብ፣ ይቺ ዓለም ኢፍትሐዊና አድሏዊ ዓለም ነች ብሎ መደምደም የተወሰኑት ናቸው። ሁለተኛ፣ ጥሩ ስነ ምግባርን መከተል or cultivating good conduct። ጥሩ ስነ ምግባር እንደ ጥሩ የአእምሮ ምግብ ይቆጠራል። ስራችንን፣ ማህበራዊ ግንኙነታችንና አካላችንን በጥሩ ስነ ምግባር የተቃኘ ማድረግ እንደ አንድ የስነ ልቦናዊ ክትባት ይቆጠራል።
ሶስተኛ፣ ግብረ ገብነትንና ጥሩ መንፈሳዊ ባህሪን መላበስ ወይም ደግሞ በእንግሊዝኛው having moral and good spiritual life ይባላል። ህይወታችን እና ኑሯችን የእኛ ብቻ አይደለም። ከዚያ ይልቅ የማህበረሰብ መስተጋብርና እሴቶች ውጤት እንደሆንን አንዘንጋ። እነዚህ ማህበረሰባዊና መንፈሳዊ እሴቶች ሌላኛዎቹ የስነ ልቦና ክትባት ምንጮች ናቸው። ከነዚህ ምንጮች አለመራቅ፣ እንዲያውም ከምንጩ ቀድተን መጠጣት ይኖርብናል። ይህን ስናደርግ ከግጭት ነፃ የሆነ ህይወት ይኖረናል። ሆኖም የስሜት መረበሽ፣ ከአስተሳሰብና ከባህሪ ጋር የተያያዙ የስነ ልቦና ችግሮች ሲያጋጥሙ የባለሙያ ድጋፍ ማግኘታችን አንርሳ። ምንም እንኳን በሀገራችን ይህ መስክ በሚጠበቀው ልክ ባይለመድም፣ አገልግሎቱን የሚሰጡ ተቋማችን ብዙ ባናይም፣ በአሁኑ ሰዓት በተለይ በአዲስ አበባ በጣት የሚቆጠሩ የስነ ልቦና አገልግሎት ማዕከሎች ብቅ ብቅ እያሉ ነው። ነገር ግን ከ100 ሚሊዮን በላይ ህዝብ ላላት ሀገራችን ኢትዮጵያ፣ ያውም ብዙ አምራች ዜጋ ላላት ሀገር፣ እነዚህ ማዕከላት በምንም መመዘኛ በቂ ሊሆኑ አይችሉም። መንግስትም የዜጎች አካላዊ፣ ማህበራዊ፣ አእምሯዊና መንፈሳዊ ደህንነታቸው የጠበቀ ይሆን ዘንድ በሚከፈቱ ትምህርት ቤቶች፣ ዩኒቨርሲቲ፣ ኮሌጆች፣ የጤና ተቋማትና የወጣት ማዕከሎች ይህ አገልግሎት በጥራት እንዲኖር ቢያደርግ የአእምሮ ጤና መታወክ ችግርን በእጅጉ መቀነስ ብቻ ሳይሆን ጤናማና በራሱ እስር ቤት የሚማቅቅ ዜጋ ነፃ እንደማውጣት ይቆጠራል። እስኪ አንድ ውሉ ስለጠፋበት ሰው እንናገር። አንድ ግራ የተጋባ ሰው ማለቂያ የሌለው በሚመስል ጎዳና ላይ እየተጎተተ ይጓዝ ነበረ። ይህ ሰው ሊደፋው የደረሰ የሚመስል የሸክም አይነት ተሸክሟል። ጆንያ ሙሉ አሸዋ በጀርባው አዝሏል። በውሃ የተሞላ ወፍራም የውሃ ፕላስቲክን በሰውነቱ ላይ ጠምጥሟል። በቀኝ እጁ ቅርጽ አልባ ድንጋይ ይዟል። በግራው ደግሞ ትልቅ ሸክላ አንጠልጥሏል። በአንገቱ ዙሪያ አሮጌና የተበጣጠሰ ገመድ ጠምጥሟል። በእግሮቹ ላይ ደግሞ የዛጉ ሰንሰለቶችን አደግድጎ ቁርጭምጭሚቱ እስከሚደማ በአቧራማና አሸዋማ መንገድ ላይ ይህን ሁሉ ኮተት ተሸክሞ ይጎተታል። በራሱ ላይ ደግሞ ያልበሰለ ዱባ ተሸክሞ እንዳይወድቅበት ፈርቶ መከራውን ያያል። አንድ እርምጃ በተራመደ ቁጥር ሰንሰለቱ ጩኸቱ ብቻ ይሰቀጥጣል። እያማረረና እያላዘነ የ40 ቀን እድሉንም እየረገመ በዝግታ ወደፊት ይራመዳል። አንድ ባጠገቡ የሚያልፍ ሰው "አንተ ሰው፣ እንደዚህ ደክሞ ይህን የሚያክል ሸክላ እጅህ እስከሚገነጠል ማንጠልጠልህ ለምን ይሆን?" ብሎ ጠየቀው። ውሉ የጠፋበትና ግራ የተጋባው ሰውም "ምን የማረባ ነኝ፣ እስካሁን አላየሁትም ነበር" ብሎ መለሰ። እሱንም ሲወረውር ትንሽ ቀለል አለው። እንደገናም በመንገዱ ላይ ብዙ ርቀት ከተጓዘ በኋላ አንድ ገበሬ አገኘውና "አንተ ሰው፣ በደንብ ያልበሰለ ዱባ ተሸክመህ መቸገርህ ለምን ይሆን? እነዚህን ከባባድና ወደ ኋላ የሚጎትቱህን ብረቶችስ መሸከምህ ለምን?" ብሎ ጠየቀው። ውሉ የጠፋበትም ሰው "ስለ ጠቆምከኝ አመሰግንሃለሁ፣ እስካሁን አላስተዋልኩትም ነበር" ብሎ ሰንሰለቱንም አወለቀ። ያልበሰለውንም ዱባ ወረወረው። የበለጠም ቀለል አለው። ነገር ግን በተጓዘ ቁጥር ህመሙና ስቃዩ በዛበት። ሌላ ገበሬ ከማሳው ብቅ ሲልም ሰውየውን በአግራሞት ተመለከተው። "አንተ ሰው፣ ጆንያ ሙሉ አሸዋ ተሸክመሃል። መንገድህ በሙሉ ተዝቆ የማያልቅ አሸዋ አይደለም? የምትሄድበት መንገድ አሸዋ ሙሉ እንደሆነ አይታይህም? ትልቁ የውሃ ጎማህም ልክ የሰሐራ በረሃን የምታቋርጥ ነው እኮ ያስመሰለ። በመንገዱ ዳር ኩልል ብሎ የሚፈሰውን የምንጭ ውሃ አልተመለከትከውምን?" ሰውየውም ይህን ሲሰማ ካላቅሙ የተሸከመውን የውሃ ላስቲክ መሬት ላይ ዘረገፈው። ወደዚያው ቆም ብሎ በመጥለቅ ላይ ያለችውን ፀሐይ ይመለከት ጀመረ። በምትጠልቀው ፀሐይ ብርሃን ውስጥ ራሱን መመልከት ጀመረ። ከባዱን ድንጋይ አሁንም ተሸክሞታል። አላራምድ እንዳለውም ገባው፣ ወረወረውም። ከድካሙ ሁሉ ተገላገለ። በነፋሻማው ምሽትም በነፃነት ማደሪያ ፍለጋ ጉዞውን ቀጠለ። በመጨረሻም ልክ እንደዚህ ነው። ልክ እንደዚህ ሰው የማይጠቅመውንና ወደ ኋላ የሚጎትቱትን የስሜትና የአስተሳሰብ ጓዞች ለመጣል ድፍረት ይኑረን፣ አቅማችንንም እንጠቀም። በትክክል የማይጠቅሙን መሆናቸውንም እንመልከት። በእርግጥ የማይጠቅሙን ከሆኑ ጨክነን ለመጣል እንመን። ያን ጊዜ ጨለማው ብርሃን ይሆናል፣ ግራ የሆነብንም ቀኝ ይሆናል፣ እርምጃችንም ፈጣን ይሆናል። ማየትና ማራገፍ ካቃተን የአስተሳሰብና የስሜት ኮተቶች ሳይጨፈልቁንና ጤናችንን ሳያውኩት ኑሯችንንም ሳይበክሉት የስነ ልቦና ባለሙያ እናማክር። አራተኛ፣ አእምሮን ማሰልጠን ወይም ደግሞ በእንግሊዝኛ training the mind። ከላይ የተጠቀሱትን ተግባራት በዕለት ተዕለት ህይወታችን ለመተግበር አእምሯችን ማለማመድና ማሰልጠን ተገቢ ነው። የዚህ ልምድ የመጀመሪያው መርህ ዓለምን መቀየር አትችልም፣ ነገር ግን ዓለምን የምትመለከትበትን መነጽር ቀይር ከሚለው አባባል መጀመር ይኖርበታል። ማለትም የራሳችንን ስሜትና አስተሳሰብ ብቻ ነው መቆጣጠር የምንችለው። የሌላው ሰው ስሜትና አስተሳሰብ ለመቆጣጠር ስንሞክር ሚዛናችንን እንስታለን፣ አስተሳሰባችንንም እንመርዛለን። ስለዚህ ስነ ልቦናዊ ክትባትን ደግሞ የት ማግኘት ይቻላል? ስነ ልቦናዊ ክትባት ከሌላው የክትባት አይነት የሚለየው ክትባቱ ሁልጊዜ በእጃችን መሆኑ ነው። ተከታቢውም ከታቢውም እኛው ራሳችን ነን። ችግሩ ግን በእጁ የያዙት ወርቅ እንደሚባለው አናደንቀውም፣ አንጠቀምበትም። ይህን ክትባት ደግሞ በአካባቢያችን ማለትም በቤት ውስጥ፣ በቤተሰብ፣ በጎረቤት፣ በማህበረሰብ፣ በትምህርት ቤት፣ በጤና ተቋማትና በሃይማኖት ተቋማት ጭምር የምናገኘው ነው። ይህም ማለት በአካባቢያችን የምንመለከታቸው በጎና መጥፎ ነገሮች እንዳሉ ግልጽ ነው። እስቲ ለሰከንድ የተሰጠንንና ያለንን በጎ ነገር እናስብ፣ በእሱም እንደሰት። የሌለን ነገር የለንም። በቃ በእርግጠኝነት ባለን ነገር ስንደሰት ከፍርሃትና ከጸጸት ነፃ እንሆናለን። አእምሯችንና ስሜታችንንም በቅንጅት መስራት ይጀምራሉ። ያን ጊዜ ችግር የመፍታት አቅማችን ብቻ ሳይሆን የመፍጠር ችሎታችንም ይጨምራል። በመጨረሻም አንድ የሁላችንም ጠላት ስለሆነ ሰው አስተማሪና ምርጥ ታሪክ እንለፍ። ይኸውም በአንድ ወቅት የአንድ ከተማ አስተዳዳሪ ለሕዝቡ የሁላችሁም ጠላት የሆነ ሰው ሞቷል፣ ለትምህርት እንዲሆናችሁ በሬሳ ሳጥን ውስጥ ተቀምጦላችኋል፣ ስለዚህ ሁላችሁም መጥታችሁ እንድትመለከቱ የሚል አዋጅ አስነገረ። የአካባቢው ማህበረሰብም የሁላችንም ጠላት ሊሆን የቻለው ሰው ማን ነው በሚል በርካታ የከተማው ነዋሪ በሬሳ ሳጥን ውስጥ ያለውን አስክሬን ለማየት በመጓጓትና በመገረም ወደ ቦታው ሄደ። የሁላችሁም ጠላት የሆነ ሰው የተባለውን እያዩ ከተመለሱ በኋላ ብዙዎች ባዩት ነገር የተገረሙ ሲሆን፣ አንዳንዶቹ ደግሞ ግራ የመጋባት ስሜት ተስተውሎባቸዋል። ለመሆኑ ህዝቡ በሳጥን ውስጥ ያየው ምን ይመስላችኋል? በሬሳ ሳጥን ውስጥ የተቀመጠው ሰይጣን፣ አሸባሪ፣ አደገኛ ነፍሰ ገዳይ ወይም ክፉ ሰው ሳይሆን የራስን መልክ መመልከቻ መስታወት ነበረ። ስለዚህ ሁሉም ሰው ጎንበስ ብሎ ጠላቱን ሲፈልግ የሚያየው የራሱን መልክ ነበረ። የከተማዋ ገዢ ይህን ያደረገበት ምክንያት ሁሉም ሰው የራሱ ጠላት ራሱ መሆኑን ለማስተማር ነበረ። በህይወትህ ትልቁ ጠላትህ ውስጥ ያለው መጥፎ ሐሳብ ነው። ስለዚህ መጀመሪያ እሱን ታግለህ አሸንፍ፣ ከዛ ሌላው ቀላል ነው ይላል ደሴ አዳም ውብ በሚል መጽሐፉ። እውነት ነው። በህይወትህ ብዙ ነገሮችን ማሳካት ትችላለህ። እንዳይሳካልህ የሚያደርገው ነገር በውስጥህ የሚወራው አሉታዊ ወሬ ነው። ከዚህ ውጪ ሌላ የሚያግድህ ነገር የለም። ጆሮ አትስጠው። ስኬትህን ይነጥቅሃል፣ ህልምህን ያዳፍነዋል። ከሰራህ፣ ከተለማመድክ፣ ከተማርክ በህይወት እስካለህ ድረስ ያሰብከው ይሳካልሃል። የውሸት ወሬ እየፈጠረ ሽባ የሚያደርግ ይህ የውስጥ ጠላትህ ነው። ንቃበትና ታገለው፣ ይሸነፋል። ለቀልድ እንኳን ቢሆን ስለ ራስህ አሉታዊ ነገር አትናገር። የምትናገረው ነገር የምር ይሁን የቀልድ፣ ድብቁ አእምሮህ አይገነዘበውም፣ እንዳለ ተቀብሎ ያምነዋል። ታላቅ ደግሞ ኃይል አላቸው። በውስጥ የተሳሳተ እምነትን ይፈጥራሉ። ራስህን የምትገልጽበትን መንገድ ስትቀይረው ደግሞ ህይወትህም ይቀየራል። አንድ ሰው አመለካከቱ የተዛባ ከሆነ የራሱ ጠላት ነው።
የራስህ ተጠቂ አትሁን ይላል ጂም ሮን። የወረኞች፣ የወሮበሎች፣ የምቀኞች፣ የአደጋዎችና የሌሎችም ውጫዊ ሁኔታዎች ተጠቂ ልትሆን ትችላለህ። የራስህ ተጠቂ ግን አትሁን። ውጫዊ አካል ሊበድልህ ይችላል፣ ተጽዕኖ ሊያደርስብህ ይችላል። አንተ ግን ራስህን አትበድል። ከኪስህ ገንዘብ የሚሰርቅህን ሌባ ትተህ ውስጥ ላይ ተቀምጦ ህልምን የሚያጨናግፈውንና ምኞትን የሚያቀጭጨውን ውስጣዊ ሌባ ታገለው። በውስጥህ ያለው ጠላት አንተ እኮ አቅም የለህም፣ እውቀት የለህም፣ አጭር ነህ፣ አንተ እኮ አታምርም፣ አንተ እኮ አካል ጉዳተኛ ነህ፣ አንተ እኮ አትችልም፣ አንተ እኮ እንዲህ ነህ፣ አንተ እኮ እንዲያ ነህ እያለ ሊያንኳስስህና ዝቅ ሊያደርግህ ይታገላል። ወይም ይህ ያሰብከው እቅድ እኮ በሌላ ሀገር ላይ ነው እንጂ እዚህ አንተ ባለህበት ሀገር ላይ አይሳካም ወዘተ ሊልህ ይችላል። ይህንን የውስጥህን ጠላትህ የሆነውን መጥፎ ድምፅ አትስማው። አእምሮህ ውስጥ ያለውን ጠላት ታግለህ አሸንፈው። ለዚህ ደግሞ የሚከተሉትን ስነ ልቦናዊ ክትባቶች ፍቱን ዘዴዎች እንደሆኑ በባለሙያዎቹ እየተነገረ ይገኛል። በዝርዝር እንመልከት። ውድ ቤተሰቦች፣ በዛሬ ቪዲዮ ጠቃሚ ነገር አግኝተንበታል ብለው የሚያምኑ ከሆነ ለቀጣይ ስራዎቼ ስለሚያግዘኝ ትምህርቱ ለሰው ልጆች እንዲደርስ share፣ like ያድርጉ። እንዲሁም ለተጨማሪ ስነ ልቦናዊ ምክሮች ቻናሉን subscribe ማድረጉን አይርሱ። ይከታተሉ። በተለያዩ ማህበራዊ ችግሮች፣ የልጆች ስብዕና ግንባታ ስልጠናና የላቀ የትምህርት አቀባበልና ሌሎች ማህበራዊ መስተጋብሮች ምክርና እገዛ ቢያስፈልጎ አድራሻዎትን በአስተያየት መስጫው ያስቀምጡ። ሰላማችሁ ይብዛ። ስለተከታተላችሁ አመሰግናለሁ።